መልእክተ ቲዩብ።
እንደው የአሌክስን ስዕሎች፣ ካርቶን ስዕሎች አይተሃቸዋል እና በአብዛኛው ፖለቲካዊ ይዘት አላቸው። እና እንደው እነዚህ ፖለቲካዊ ይዘት ያላቸው፣ እንግዲህ ዘመን የየራሱ political አንድምታ አለው። በተለይ ከ art ጋር አያይዘን ስናየው ደግሞ ለ art ኡ የተለያዩ መልኮች አሉት። እና እንደው art ኡ ነፃ እየወጣ ነው ብለህ ታስባለህ? ነው still እዛው ማለት ፖለቲካው አይነኬ በ art ኡ የማይነካ ሆኖ ነው የሚሰማ እንደው?
እርግጥ እኔ አሁን በልጅነቴ ወቅት almost የ elementary የ high school አካባቢ ተማሪ እያለሁኝ የኔ አባት ጋዜጣዎችን እየገዛ 80ዎቹ አካባቢ ላይ ማለት ነው፣ 86 87 አካባቢ ላይ ጋዜጦችን እየገዛ ነበር እና እዛ ላይ በጣም ብዙ ካርቱኖችን፣ ፖለቲካ የሚነኩ፣ social ጉዳዮችን የሚነኩ ካርቱኖች ይወጡ ነበር። ከሆነ ጊዜ በኋላ ከፕሬሱ መቀዛቀዝ በኋላ እነዛን ካርቱን የፈጠራ ስራዎች ማየት አልቻልንም። ያ ደግሞ ምንድነው? የአፈናውን ነው የሚያሳይ።
Of course.
አፈናው ካለ ሰዎች ደፍረው risk መውሰድ የማይፈልጉ የስነ ጥበብ ሰዎች ሊኖሩ ይችላል። ግን ደግሞ አሁን ጥሩ ነገሩ ምንድን ነው? ማንም የሚፈልገውን ነገር ማውጣት የሚችልበት የማህበራዊ ሚዲያ ስላለ እዛ ላይ anonymous ም ሆነ የምትፈልጋቸውን ጉዳዮች ማውጣት ትችላለህ። አሁን ከዛም አልፎ ደግሞ የመጣው ይምጣ ብለው ለረዥም ዘመናት፣ ለረዥም ጊዜያት እንደነ አሌክስ ያሉ አርቲስቶች በ social media ዎች፣ እኔ አሌክስን ያወቅኩት social media ላይ ነው መጀመሪያ ጊዜ። So እንዲህ አይነት ሰዎች ደግሞ እየገፉ ሲሄዱ የሚተኩም ይህንም መስራት ደፍረው መስራት የሚችሉ ሰዎች ይፈጠራሉ እና ይሄ የመቀዛቀዙ ካለው አፈና ጋር ይያያዛል በአንድም በሌላ፣ ምንም ጥርጥር የለውም። ለምን risk መውሰድ የማይፈልግ ሰው የተሻለ ሀሳብ ቢኖረውም አፍኖ ያስቀረዋል። ነፃ በሆነ ቁጥር ደግሞ ሰዎች እይታቸውን፣ critique ኣቸውን በካርቱን ማቅረብ የሚችሉበትን እድል ደግሞ የበለጠ ያሰፋዋል ብዬ አምናለሁ። ስለዚህ አሁን አንጻራዊ ይሻላል ብዬ
በእኔ እምነት አዎ እንዳልኩ ነው። ምክንያቱም እኔ እማምነው አሌክስ ዝም ብሎ አይደለም የሳላቸው ብዬ አስባለሁ። ሲስላቸው ጠይቆ በደንብ መርምሮ ምናምን የሳላቸው ነው የሚመስለኝ፣ ወይ አንብቦ፣ ጥሩ አንባቢም ነው። በአጋጣሚ ሆኖ እኔም የእሱን ስራዎች እንደምከታተለው እሱም የኔ ስራዎች እንደሚከታተል አውቃለሁ። ጓደኛማቾች ነን ማለት እችላለሁኝ እና physically ባይሆን ጥሩ ግን ወዳጆች ነን እና so በደንብ እንደሚያውቃለሁኝ እና ያየኋቸው ስዕሎች አዎ በእኔ እምነት ያለውን ነገር በደንብ በቅጡ የገለጹ ናቸው ብዬ አስባለሁኝ። ጥበባዊ ግነቶችና የሆነ እንትን መፍጠራቸው፣ ሳቅ መፍጠራቸው ምናምን እንዳለ ሆኖ ነገር ግን በእኔ እምነት ያለውን ነባራዊ ሁኔታ አሪፍ አድርጎ ገልጾታል ብዬ ነው የማስበው።
እሱ ስለቀደደው አይከብድም። እሱ ባይሞክረው ሌላ አንድ century ምንም ነገር ላይፈጠር ይችላል። የሆነ ሰው ግን ደፍሮ መፍጠር አለበት፣ መስራት አለበት። የሆነ በዓሉ ግርማ መምጣት ነበረበት አይደል? መስዋዕትነት ከፍሎ እንትን ለማለት። አሁን እሱ እንዳልኩሽ ብዙ ፈተና ገጥሞታል። ቀላል አልነበረም። እና አሁን ራሱ ላይ ይሄ ነገር እንደው አንዳንዴ እንደው እንዳያሳስረ ምናምን እንደ እኔ cartoonist ለሁሉ ነገር ዝግጁ መሆን አለበት ብሎ ነው እሱ የሚሰራው። የውጭዎቹን ደግሞ ስታያቸው ማንንም አይፈሩም። የሚገደልም አለ፣ የሚታሰርም አለ፣ ምንም አለ። ግን still ሙያውን አላወረደውም፣ አላፈነውም። እያደገ እያደገ እያማረ ነው የመጣው። ስለዚህ የሚከተሉት ኪነ ጥበብን ከተከተሉ እንኳን ይሄኛውን ካርቱን ጥበብ ሳይሆን ማንኛውንም የኪነ ጥበብ ዘርፍ የያዘ ሰው መድፈር አለበት። ምልሽ መጠንቀቅም አለበት። ራሱን risk ውስጥ ይክተት ብዬ አይደለም። ኪነ ጥበብ ግን በተፈጥሯ ፈሪ አይደለችም። እዚህ ውስጥ የሚረብሽሽን ነገር ካላወጣሽው ነው የምትሞችው፣ ሰው ከሚገልሽ ይልቅ ማለት ነው። እና እኔ ድፍረቱን እንደዚህ ገፍቶ መውጣቱ ብዙ ወጣቶችን ያስከትላል ብዬ ነው የማምነው።
መልእክተ ቲዩብ።
እሱ እንደ ዲያስፖራነቱም መጠን ለሌሎቹስ የጥበብ ሰዎቹ ነው ሀገራቸውን ለቀው የሄዱ ሰዎች በጣም ሸሽተውናልና እንደው ምን መልእክት ነው አለ ለእነሱ?
እንግዲህ መሰለሽ ብዙ ጊዜ ብዙ ሰው እንደሚለው ጥበብ መሰለሽ ከውስጥ የሚመነጭ ቋንቋ ነው። ይሄ ቋንቋ እንግዲህ ካደግሽበት culture፣ ካደግሽበት ሁኔታ፣ ከምታፈቅሪያት ሀገር ውጪ ምንም ዋጋ የለውም። International መሆን ይቻላል። International መንገዱን ከተቻልንበት ከሄድንበት፣ ምክንያቱም የዓለም አቀፍ መንገድ ራሱ የሀገርሽን ቀለም ይዘሽ ስትወጪ ነው እዛም ሰው ሊቀበል የሚችለው። ምክንያቱም ያንን የእነሱን መድገም ምንም ጥቅም ትርጉምም የለውም። ምክንያቱም የተሻለ የሚሰራው ሰው እዛ ስላለ። ሰው እኔ የምመክረው ውጭ ያሉ የጥበብ ሰዎች ባሉበት ሁኔታ እንግዲህ መምጣት ካልቻሉ ፕሮፌሰር ኃይሌ ገሪማ እንደሚለው አገር ሳትፈቀር ቀርታ ሳይሆን የኑሮ ሁኔታ አስገድዷቸው ሊኖሩ ይችላሉ። በሚኖሩበት ሀገር ባሉበት ሁኔታ ሁሉ የሀገራቸውን እውነት፣ የኢትዮጵያውያንን ሀቅ እና ፍቅር ሳይዘነጉ ቢሰሩ ለሀገራቸው ውለታ ይውላሉ፣ ለተወለዱበት ላደጉበት ውለታ ይውላሉ ብዬ አስባለሁ። የጥበብ የእውነት የጥበብ ሰው ከሆኑ ይሄ ምክርም አያስፈልጋቸውም፣ ያውቁታል በደንብ። እንደውም ከኔ በላይ ሊናገሩት ይችላሉ፣ ሊኖሩትም ይችላሉ። እና በእኔ ልላቸው የምችለው የሚኖሩበትን ናፍቆት እንረዳለን። ገብረ ክርስቶስ ደስታ በውጭ ሀገር የሚኖር የጥበብ ሰው ምን ያህል ናፍቆት፣ ምን ያህል ብሶት፣ ምን ያህል ተብሰልስሎት ብቸኝነት እንዳለበት በግጥሞቹ በእንጉርጉሮዎቹ አይተናል። እና እነዛ ሰዎች እንዲህ አይነት ችግር እንደሚኖራቸው ገምታለሁ። የሆነ ሆኖ እግዚአብሔር ለሀገራችሁ መሬት ያብቃችሁ። ኢትዮጵያ እነሱ ፈልገው የሄዱት ነገር የሚኖራት አንድ ቀን፣ ኢትዮጵያ እነሱ ፈልገው የሄዱት በመኖርም አቅም በነጻነት ሁሉ ነገር ኖሯት አንድ ቀን ደግሞ ሁላችንም ሀገራችን እንደምንገናኝ ተስፋ አረጋለሁ።
ትልቁ ችሎታውን ደግሞ ቅድም እንዳልኩ ችሎታው ትናንት ማታ ያየውን ነገር ዛሬ ጠዋት ሲያሳይህ ብቃቱን እንዳየሁት ከአገር ወጥቶ ግን ስለ ሀገር የሚሰማውን ስሜት መስራት መቻል ከሆነ ችሎታ ከሆነ ብቃት ካልተነሳ አይሆንም። So character ኦቹን አልረሳቸውም። ብዙ አመት ውጭ ነው የኖረው። የፈረንጅ ባህሪ የፈረንጅ character dominate አላደረገውም። እዚህ ያሉትን የየቀን እንቅስቃሴዎች የየቀን ትዝብቶች ምንም ሳይረሳ መስራት መቻል ይሄም አንዱ የመቻል ነገር ነው።
አብዛኛዎቹ እነዚህ ስዕሎች አሌክስ ውጭ ሀገር እያለ የሰራቸው ስዕሎች ናቸው። እንግዲህ በርቀት አርቲስቱ ኢትዮጵያን ሲያያት ወይም ደግሞ ኢትዮጵያን ሁኔታ ሲያያት፣ እውነቱን ለመናገር የአሌክስ እይታ ከርቀት እንዳየም አይደለም። እኔ አብዛኛዎቹ ሳያቸው ከርቀት እንዳየም አይደለም። አንዳንድ ጊዜ ስዕሎች ሰፈሮችን ምናምን የሚስልባቸው ቦታዎች ሁሉ አሉና እንደውም ምናልባት እዚህ ላይ አላገኘኋቸው፣ መጽሐፍ ውስጥ ካገኘሁት አላቅም። ለምሳሌ ከተማዎቹ ሰፈሮችን ምናምን የሚስልበትን እንትና ያለውና እዚሁ ያለ እስከሚመስል ድረስ ነው እና በደንብ የመረዳት ነገር አለው። I think እኔ እንደውም አንድ ያልጠየቅኩት ነገር እንደው እናንተም ቀጥሎ ብትጠይቁት ብዬ recommend ማድረጋችሁ research ትሰራ ነበር እዛ ሆነህ ያለውን situation ግነት ምናምን እንደው ስዕሉ ላይ ካልሆነ በቀር እውነታውን የሚያስቀምጥ ነው የሚመስለኝ እና በጥልቀት የማየት ችሎታ እንዳለው ተረድቻለሁኝ። በጥልቀት የማየት ተነሳሽነትም ይጠይቃል። በነገራችን ላይ በጥልቀት ለማየት ተነሳሽነት ይጠይቃል፣ ችሎታም ይጠይቃል። So አሌክስ ሁለቱም ያለው ይመስለኛል። ነገሮችን በጥልቀት ያያል፣ ከእንደገና ይጠይቃል ይመስለኛል እና research የሚሰራም ይመስለኛል። ውጭ ሆኖ የሳላቸው አይመስሉም። ምክንያቱም አብዛኞቹ እኛ ለምሳሌ ዜናዎች ነገሮችን እንጽፋለን፣ ትችቶችን እንጽፋለን ምናምን እና ከርቀት ሆኜ የጻፍኳቸውን አሁን ሀገር ቤት መጥቼ ያየኋቸው ነገሮች የሚለያይ ነገር አለው እና ውጭ ያለው ማህበረሰብ ሁሉንም ሰው የምለው ነገር እንደ አሌክስ በጥልቅ እንይ፣ በጥልቀት እንይ፣ እንጠይቅ፣ ምንድነው ያለው ነባራዊ ተጨባጭ ሁኔታው ምንድነው የሚለውን ነገር በደንብ ለማወቅ በደንብ አትኩሮ ማየት ያስፈልጋል። ከላይ ከላይ የምናይ ከሆነ ስራችንም ሀሳባችንም ቀላል እና የማይረባ ነው የሚሆነው። በደንብ ግን በጥልቀት ስናይ ግን እንደ አሌክስ እንደዚህ የነጠረ ነገር ማውጣት እንችላለን። ይሄ ምክር ለራሴም ጭምር ነው እንደው።
በጣም እናመሰግናለን።
Thank you።
እግዚአብሔር ያክብርልን።
እኔም በጣም አመሰግናለሁኝ። ሁላችሁንም አመሰግናለሁ። መልእክተ ቲዩብ በርቱ።
መልእክተ ቲዩብ።
ይሄ ኤግዚቢሽን መካሄዱስ አሁን የመጀመሪያው ነው እንግዲህ፣ ባለኝም information የካርቶን ኤግዚቢሽን የመጀመሪያው ነው ያሉት እና ምን የተለየ ነገር ይፈጥራልስ ብለህ ታስባለህ? እንደ ባለሙያ ማለት ነው።
ያው ብዙ ሀሳቦች ሊተላለፉ ይችላሉ ብዬ አምናለሁ። ከዚህ በፊት በታዋቂ ሰዎች ካርቶን የሚሰራ I think ዳኒ መሰለ የሚባለው እሱም አንድ ያሳየው አውደ ርዕይ ነበረ። I think ይሄ ሁለተኛው ይመስለኛል ባልሳሳት፣ እኔም ካልተሳሳትኩ አዎ እንደዛ ይመስለኛል። እና ነገር ግን እንደዚህ አይነት ነገሮች መበረታታቸው ሀሳብ ያለ ገደብ መተላለፍ እንዲችል ያደርጋል። በዛ ላይ ደግሞ የኛ አብዛኛው ማህበረሰብ እንደ ኢትዮጵያዊ ደግሞ ስታስቢው አብዛኛው ማህበረሰባችን ማንበብና መጻፍ የማይችል ነው እና ይህንን ማህበረሰብ ደግሞ ተደራሽ ለመሆን አንዱ ግብአት ሊሆን የሚችለው ብዬ ማምነው የካርቶን ስራዎችን ማበራከት፣ ሀሳቦችን በካርቶን ስራዎች መግለጽ መቻል ስንችል ነው። ምክንያቱም ማንበብ የማይችሉትን ሰዎች በተለያዩ ነገሮች ከመንገር ይልቅ በስዕል ሀሳብን በአንድ ጊዜ ማስተላለፍ ይቻላል። ለምሳሌ አሁን በቅርቡ የምርጫ ጊዜ አለ። ከምርጫው ጋር የተያያዙ ሀሳቦችን በተለያየ ነገር ከመሞከር ይልቅ በካርቶን ስራዎች በቀላሉ ማስተላለፍ ይቻላል። እንዴት አድርገው መምረጥ እንደሚችሉ፣ እንዴት አድርገው መብታቸውን ማስከበር እንደሚችሉ፣ እንዴት አድርገው ችግር ከተፈጠረ ችግሩን እንዴት መጋፈጥ እንደሚችሉ የሚያሳዩ የካርቶን ስራዎችን በመስራት ማህበረሰቡን የበለጠ ማንቃት ይቻላል ብዬ አምናለሁ። እና ቀላል አይደለም የካርቶን ስራ በማህበረሰቡ ላይ የሚፈጥረው እሴት ማለት ነው።
ሰዓሊ የፈጠራ ሰው ነው እና ፈጠራውንም ፈጥሮ creative art ኡን ሰርቶ ከጨረሰ በኋላ ደግሞ ከእንደገና ደግሞ ኤግዚቢሽን ማዘጋጀቱን ምኑን ምኑን ሁሉን አንድ ሰው ይደክምበታል። ያ ደግሞ ብዙ ጊዜ ሁሉን ነገር መሆን አንችልም። አንድ ሰው creative part ኡን ከሰራ በኋላ ሌላ እንደዚህ event organize ማድረጉ ሌላ አካል ደግሞ ቢረከበው ብዙ ጊዜ ኤግዚቢሽኖች የተዋጡ ይሆናሉ። አንደኛ የ art አፍቃሪውንም ይሄ የጥበብ ወዳጁንም በመጋበዝ የሚሰሩ event organization ኖች ቢኖሩ የበለጠ ሰዓሊው ይሄ የፈጠራ ጉዳዩ ላይ የፈጠራ ጥበቡ ላይ ብቻ focus ያደርጋል። ስለዚህ ስራዎቹም የተሻለ ውጤታማ ይሆናሉ ማለት ነው። ስለዚህ አሁን እኛ ጋር ምንድነው ያለው ችግር? ፈጠራውንም ተጨንቆ ከእንደገና ደግሞ ፕሮግራሙንም ማዘጋጀቱን ተጨንቆ፣ ስለዚህ በዚህ መሀል ተፈላጊውና ፈላጊው፣ ጥበብ አፍቃሪውና ጥበብ ፈጣሪው ሳይገናኙ ይቀራሉ ማለት ነው። ስለዚህ በዚህ መሀል ሰዓሊያን በዚህ በስዕል ለመተዳደር ረዥም ጊዜም ደግሞ በዚህ ዘርፍ ውስጥ ለመቆየት እክል ይገጥማቸዋል፣ ይሄ ባለመኖሩ ማለት ነው። እንዲህ አይነት event ኦችን የሚያዘጋጁ አካላት መኖራቸው እንዲህ አይነት በጥሩ ሁኔታ quality ውን በጠበቀ፣ አንዳንዴ ምን አለ መሰለህ፣ ጥበቡ ጥሩ ሆኖ approach ወይም አቀራረቡ ዝም ብሎ ሊሆን ይችላል። ለምሳሌ ጥሩ ምግብ ሰርተህ የምታቀርብበት ትሪ የተበላሸ ከሆነ ምንም ያህል ምግቡ ጥሩ ቢሆን የመብላት ፍላጎትህን ይዘጋዋል አቀራረቡ። ጥበብም እንደዛው ነው። በፈጠራው ልክ አቀራረቡ ደረጃውን የጠበቀ ሲሆን አሁን እንዳየነው እንደ ካርቱኒስት አለማየሁ ራሱን የጠበቀ፣ ጥራቱን የጠበቀ፣ ደረጃውን የጠበቀ አቀራረብም ሲቀርብ ለተመልካችም ቀጣይ ደግሞ በዚህ ዘርፍ ለሚቀጥሉ አዳዲስ ትውልዶች የፈጠራ ጥበብ ውስጥ cartoon art ውስጥ መቀጠል ለሚፈልጉ ሰዎች ትልቅ እንደ መንገድ ነው ብዬ አስባለሁ። እና ያለው ችግርም ይሄ ሁለቱን የሚያገናኘው አካል በብዛትና በስፋት አለመኖሩ ይመስለኛል።
ይህን event እንግዲህ organize ከሚያደርጉ ሰዎች ጋር አብሬ ነኝ። ያው media invitation እና guest invitation ላይ ነው እኛ የሰራነው እና ያገዝናቸው። ያው ብዙን ነገር እነሱም ቢሆኑ የሰሩት ደስ ብሎኝ ነው ያገዝኳቸው። የራሴ ነገር መስሎኝ ነው የሰራሁት እና ደስ ይላል።
መልእክተ ቲዩብ።
ተመልካቾቻችን ዛሬ በኤሊያና ሆቴል እንገኛለን። እንግዲህ በዛሬው ፕሮግራማችን የተለያዩ ነገሮችን እያስቃኘናችሁ እንገኛለን። እስቲ እንደው በስተመጨረሻ ለአሌክስ የምትለው ነገር ካለ አንድ ነገር በለን።
እሺ፣ እኔ አሌክስ በጣም ለረዥም ጊዜ social media ላይ ስራዎችን እከታተል የነበርኩ አንዱ የ cartoon artist ነኝ። በዚሁ በርታ፣ መቼም በርታ አይባልም የበረታ ሰው ነው already። ስለዚህ ከዚህም በኋላ ለረዥም ጊዜ ጤናና እድሜ ሰጥቶት በዚህ ዘርፍ ላይ ብዙ ነገሮች ያሳየናል ብዬ አምናለሁ። ጥበቡን የበለጠ ያድልህ እላለሁ።
አሌክስ እንኳን ደስ አለህ። ሀሳብህን ፍላጎትህን እዚህ አድርሰህ ስላየው እኔም በጣም ደስ ብሎኛል።
ለአሌክስ በጣም እድለኛ ነው። እንኳን ደስ ያለ ነው የምለው። ለምን በጣም ፈታኝ ነገር ነው። በቀላሉ ደግሞ አላሳተመውም። በቀላሉ እዚህ አልደረሰም። በጣም ታግሏል። ብዙ ተስፋ አስቆራጭ ነገር ገጥሞት ነበርና እምቢ ብሎ ነው እዚህ የደረሰው እና ጽናቱን እኔ ማደንቅለታለሁ። በጣም ደስ ብሎኛል። ለሱ በጣም ደስ ስላለኝ ነው ቅድም ደጋግሜ ሳወራ የነበረው ስለሱ።
ልጁ አሌክስ በጣም talent እንዳለው ልነግረው ይገባል። ምክንያቱም ሌሎቹም ያዩበት ህብረተሰቡም ያየበትና talent እንዳለው ይነግሩታል። ነገር ግን እኔ ደግሞ ከባለሙያ angle አንጻር ስነግረው እጅግ በጣም talent እንዳለው ከኔ ሲመጣ የተሻለ ነው ብዬ ገምታለሁ። ምክንያቱም ምን ያህል አድካሚ እንደሆነና ምን ያህል እየለፋ ምን ያህል creativity እንዳለው ስለምረዳው፣ ምናልባት ከሌላው የተሻለ እረዳለሁ ብዬ ስለምገምት፣ አብረን አንድ ላይ art ኡ ላይ ያለን ሰው ስለሆነም ብዬ በርታ ነው ምለው። አብረን የምንሰራበት ነገር እንደሚፈጠር ተስፋ አደርጋለሁ።
መልእክተ ቲዩብ።
አንተ እንደ መምህርነትም እንደ ባለሙያነትም ለፊልሙም ለቲያትሩም ለሌላው ባለሙያስ ምን ምን መልእክት አለ?
እንግዲህ ይኸውልሽ የጥበብ ጥበብ ተብሎ ለብቻ የተቀመጠው የሚሰሩት የሚችሉበት የተወሰኑ ሰዎች ስላሉ ነው። ሁላችንም አንችልም። እና የመጀመሪያው ነገር እንደዚህ መናገር እችላለሁ ወይ ብለን ወይም ደግሞ መማር እችላለሁ ወይ ብለን መወሰን አለብን። ከችሎታ ካለንና ከተማርን እንደዚህ ሰውዬ መናገር እንችላለን። በጣም ለሰው የሚጠቅም፣ ለሕዝብ የሚጠቅም፣ ለሀገር የሚጠቅም ነገር መስራት እንችላለን። ይሄ ሰው የዛሬ የሰራው ጋሽ ጸጋዬ ገብረመድህን በ66 ከሰራው ጋር ለይቼ አላየውም። ያኔ ለውጥ ላይ ነበር ሀገሩ። ያ ለውጥ ግን እንዳይበላሽ፣ መጥፎ ነገር ውስጥ እንዳይሄድ ጋሽ ጸጋዬ በጣም ታግሏል። በጣም እናት አለም ጠኑ፣ ሀሁ በ6 ወር የመሳሰሉት ስራዎች በተከታታይ የሰራበት ምክንያት ያ ያሰበው ነገር ለሀገሩ እንዲመጣለት ነው። ይሄም ልጅ ቅድም በስሜት ስሜታዊ የሆነው እንባው ሲመጣ አይቻለሁ እና የታመመበት ነገር ይኖራል። ከጥቂት ጊዜ በፊት መጥቶም ይሄን ነገር ለማሳየት እድል እንዳላገኘ ሰምቻለሁ። እንግዲህ ዛሬ ይሄን እድል አግኝቷል። ጥሩ ነው። ግን ደግሞ በስራዎቹ በጣም ጥሩ ነገር ሰጥቶናል። ሀገራችንን የሚሆነውን ነገር በደንብ ከእውነት፣ ከሀቅ፣ ከፍቅር እንድንሰራው አስተያየት ሰጥቷል። ስለዚህ ሌሎች የጥበብ ሰዎች ራሳችን መቻላችንን እንወቅ። ካወቅን በኋላ እንማር፣ ከተማርን በኋላ ደግሞ እንድፈር። የጥበብ ሰው ፊት ለፊት የሚያይ ደፋር መሆን አለበት። ምንም ነገር የሚፈራው ነገር መኖር የለበትም። ለምን? ፍርሃት የጨለማ ትብብር ነው እና ድፍረት ደግሞ ከእውቀት የመጣና ከፍቅር የመጣ ከሆነ የእውነት ነው ማለት ነው። ከእውነት ጋር ነው የሚቆመው። ስለዚህ ያ በጣም ስለሚያስፈልግ ያለኝ ሀሳብ ሁላችንም ይሄን እንድንችልበት።
ስሙ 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 መወዳችሁ ታሪኬን ባጭሩ እስቲ ላጫውታችሁ። ታሪኩ እንደዚህ ነው። ስራዬ እንዳልሰራ ምቀኛ የበዛ፣ አለፈ ጊዜያቱ በዋዛ ፈዛዛ። ስሙ ረሃብ የማይደፍረኝ ጭሮ አዳሪ ነኝ።
አሌክስ እንኳን ደስ ያለ። ና ና ና እንጂ እንዴ። ና ና ና ና አሌክስ ና እዚህ። አሌክስ እንኳን ደስ ያለ፣ እንኳን ለዚህ ቀን አበቃ።
አሌክስ የለፋበትን ዋጋ እግዚአብሔር ስለከፈለ እንኳን ደስ አለ። እኛም በጣም ደስ ብሎናል።
በጣም ነው።
አሌክስ እንኳን ደስ አለ። ይሄን ስላቀረብክልን በጣም ደስ ብሎናል። ወደፊት ደግሞ የበለጠ እንደምታመጣልን ደግሞ ተስፋ እናደርጋለን።
አሌክስ እንኳን ደስ አለ። በጣም ደስ ብሎናል። እናመሰግናለን።
ቃላቶች ያንሱኛል የሚለውን ጋብዣዋለሁ። ቃላቶች ያንሱኛል የሚለውን ጋብዣዋለሁ።
እዛ ጋር ጆኒን አልጠየቅሽም።
እጅግ በጣም ያስደስታል። አሌክስዬ እንኳን ደስ አለህ። ረጅም ጉዞ ነው። በተለይ ደግሞ ከለንደን በመምጣቱ በጣም ደስ ብሎናል። እዚህ የለንደንም አድናቂዎች ተሰብስበው በማየታችን እጅግ ደስ ብሎናል። የሚቀጥለው ደግሞ የበለጠ ስራ እንጠብቃለን። እሺ፣ እናመሰግናለን።
አንጀቴ ኩሩ ነው።
እሺ ውድ ተመልካቾቻችን፣ ፈንጠዝያ ደግሞ በመጽሐፍ መልኩ ይሄው እኔም አስፈርሜ እጄ ላይ ይዣለሁ። በጣም በሚገርም ሁኔታ ውጭ ያላችሁ ዲያስፖራዎች እባካችሁ የጥበብ ሰዎች ይሄ ለእናንተ መልእክት ነው፣ አትጥፉብን። አሌክስ ይኸው ከለንደን ነው ይሄ ሁሉ ስራ ይዞ የመጣውና እባካችሁ እባካችሁ መነቃቂያ ይሆናል። ውድ ተመልካቾቻችን፣ ውድ የመልእክተ ቲዩብ ተመልካቾቻችን፣ ፕሮግራሞቻችንን ከወደዳችኋቸው like፣ comment and share አትርሱ።
ፕሮግራማችን በዚህ ዘግተናል። መልካም ጊዜ። በሌላ ፕሮግራም እንገናኝ። ቻው።
ስሙ። ረሃብ የማይደፍረኝ ጭሮ አዳሪ ነኝ። ምቀኛ በዝቶ ባያስጨንቀኝ።